ከእናንተ ጋር ቆይታ የማደርገው ተሾማ አበበ ከተሾመ መልቲ ሚዲያ ፕሮሞሽን ነኝ። በቀጣይ ደግሞ ፕሮግራማችንን ስፖንሰር ያደረገልን የአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ኮሚሽን ነው። ይህን የእሱን ማስታወቂያ ተመልክተን እንመለሳለን። መልካም ቆይታ።
የአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን በ2017 የክልሉ ማህበረሰብ ኑሮ በሳይንስ፣ በቴክኖሎጂና በኢንፎርሜሽን ኮሚኒኬሽን በልጽጎ ማየትን ራዕዩ አድርጎ እየሰራ ይገኛል። ኮሚሽኑ የተቋቋመባቸው ዋና ዋና ዓላማዎች በመረጃና በእውቀት ላይ ተመስርቶ ውሳኔ መስጠት አቅሙ የዳበረ ኢኮኖሚያዊ ማህበረሰብ መፍጠር፣ የውጭ ቴክኖሎጂን ወደ ክልሉ በማስገባት በማላመድና ጥቅም ላይ እንዲውሉ በማድረግ የክልሉን ኢንዱስትሪያዊ እድገት ቀጣይነት በሳይንሳዊ ምርምሮች የሚደገፍበትን ምቹ ሁኔታ መፍጠር፣ በክልሉ ውስጥ በውጤታማ ቅንጅትና ትብብር ላይ የተመሰረተ የሳይንስና ቴክኖሎጂ ስርዓትን መዘርጋት ዋናዎቹ ናቸው። ዓላማዎችን ለማሳካትም ራሱን በሰው ኃይልና በመዋቅር አደራጅቶ ወደ ተግባር ገብቷል። የአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን የቴክኖሎጂ ሰው የክብር ስፖንሰር።
ተመልሰናል ተመልካቾቻችን። ስፖንሰራችን የአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ኮሚሽን እናመሰግናለን። ፕሮግራማችን ይቀጥላል። እንግዲህ በዛሬ የቴክኖሎጂ ሰው ውይይታችን የምናደርገው በሞባይል ቴክኖሎጂ ላይ ነው። ይህ ሞባይል ቴክኖሎጂ በ application develop ተደርጓል። ይህ application ደግሞ በቱሪዝም አማካኝ ለቱሪዝም አገልግሎት የሚውል ነው። እንግዲህ ደግሞ ከባህር ዳር ዩኒቨርሲቲ ወጣት መምህር ነው እና መምህርና researcher አቶ ተከስተ ደምሴ፣ እንኳን ወደ ስቱዲዮአችን በሰላም መጣ።
እሺ፣ በመጀመሪያ እድሉን ስለሰጠኝ አመሰግናለሁ።
መልካም።
ተከስተ ደምሴ እባላለሁ። ባህር ዳር ዩኒቨርሲቲ computing faculty ውስጥ መምህርና researcher ነኝ። እንዲሁም computer application programmer ነኝ ማለት ነው።
Okay። ስለዚህ ማስተማር አለ፣ research መስራት አለ፣ software develop ማድረግ አለ። ስራ እንዴት ነው ታዲያ ማስተማሩ ጋር?
ጥሩ ነው። ያው ይሄን ነገር ልመርጥ የቻልኩበት ምክንያት የሰዎችን ችግር፣ አሁን የተማረ ሰው ዋና ዓላማው ከሰዎች ላይ ያለውን ችግር solve ማድረግ ነው ወይም መፍታት ነው። አሁን ይሄን ችግር እንዴት እንፍታው ብለን ስናስብ research እና ኮምፒውተር application ኖች ይህን ችግር የምንፈታባቸው ዋነኛ መንስኤዎች ምክንያቶች ናቸው ማለት ነው። ስለዚህ የሰዎችን ችግር ለመፍታት ካለ ጉጉት አንጻር research እና computer application development ላይ more አተኩራለሁ ማለት ነው።
መልካም፣ በጣም
እንዲሁም ከዚህም ባሻገር ማስተማሩ እንዳለው ነው።
መልካም፣ በጣም ደስ የሚል ነገር ነው። ማስተማርም አለ፣ software develop ማድረግ፣ research መስራትም አለ። እንግዲህ ቴክኖሎጂን ስንመለከት በተለያዩ ነገሮች ላይ ችግር ሊፈታልን የሚችል ነገር ነው እና ቴክኖሎጂን ስናነሳ ሞባይል ላይ ደግሞ ማንኛውም ሰው እጅ ላይ ሞባይል ስልክ አለ። እስኪ ስለ ቴክኖሎጂ መጀመሪያ እናንሳ።
እንግዲህ ቴክኖሎጂ አሁን currently በዓለማችን ላይ በጣም በሰፊው ስራ ላይ እየዋለ ያለ ነገር ነው። ሁሉም ነገሮች፣ አብዛኛው ማለት እንችላለን፣ ሁሉም ነገሮች ወደ ቴክኖሎጂ የተቀየሩ ነው። አሁን በዓለም ላይ e-commerce ን መውሰድ እንችላለን። መግዛት መሸጥ ወደ ቴክኖሎጂ እየመጣ ነው። ሁሉም data management፣ ሁሉም ነገሮች ወደ ቴክኖሎጂ እየመጡ ነው። አሁን የቴክኖሎጂውን growth ስናየው mainly ደግሞ mobile application ኖች ደግሞ ከሰው ልጅ ጋር አብረው የሚኖሩ ነው። የሰው ልጅ ልክ እንደ ልብሱ የሚለብሳቸው component ኦች ሆነዋል። ስለዚህ የሞባይል application growth ወይም ከሰዎች ጋር ሁሌ move የሚሆን ነገር መሆኑ አዲስ demand ወይም ፍላጎት በሰዎች ላይ ፈጥሯል ማለት ነው።
መልካም
ይሄ demand ከዚህ demand ተነስተን ነው አሁን የሰዎች ፍላጎት የሚያድገው mobile application ኑ ከሰዎች ጋር አብሯቸው በመኖር ነው እና ከዚህ demand ተነስተን ነው እኛ mobile application የሰዎችን problem solve ያደርጋል ብለን develop የምናደርገው ማለት ነው።
መልካም።
ስለዚህ ሞባይል ቴክኖሎጂ በጣም በሰፊው እንዲሁም desktop application previously የነበረው desktop application almost traditional እየተባለ ነው። Traditional ነው የምንለው በብዙ ነገር፣ ምክንያቱም ሁሌ ቤታችን ላይ ነው የምናስቀምጠው፣ ቤት ሁነን ነው ነገሮችን access የምናደርገው፣ static ነው ብዙ ነገሮች። Mobile device ግን ከሰዎች ጋር ሁሌ move የሚሆን ነገር ስለሆነ ሰዎች data ቸውን at any time በፈለጉት ጊዜ በፈለጉት አማራጭ እና በፈለጉት environment።
Screen ኣችን ላይ እንግዲህ የምንመለከተው በአቶ ተከስተ develop የተደረገው የሞባይል application ቱርቢዲ ይላል። እንግዲህ ባህር ዳር እንጎብኝ ነው። እስኪ ስለሱ እናንሳና ምስላችን ላይ ስንመለከት ዘጌ ፔንሲዮላ፣ የተለያዩ ገዳማት፣ ጣና ላይ የምናውቃቸው ገዳማትና የተለያዩ ነገሮችም አሉ። ስለዚህ ምንድን ናቸው እነዚህ ካለው ከስራው ጋር ምን አገናኛቸው?
እንግዲህ ቱርቢዲ ባህር ዳር map ስንል በመጀመሪያ ባህር ዳር ከተማ ላይ የሚገኙ tourist attraction የሚባሉ ቦታዎችን አንድ ላይ collect አድርጎ ሁሉንም ቦታዎች በአንድ ቦታ ለጎብኚው ማህበረሰብ ወይም ወደ ባህር ዳር ለጉብኝት ሊሆን ይችላል ወይም ለሌላ purpose፣ ለ business purpose ለሚመጣ ሰው እነዛን ቦታዎች የማስተዋወቅ ስራ ነው የሚሰራው። ስለዚህ ከነዛ ቦታዎች ውስጥ አሁን ያነሳቸው ጣና ላይ ያሉ ገዳማት ሊሆኑ ይችላሉ፣ ቸርቾች ሊሆኑ ይችላሉ፣ even ተፈጥሯዊ ቦታዎች ሊሆኑ ይችላሉ። ጣና አለ፣ አባይ አለ። ባህር ዳር በተፈጥሯዊ ቦታዎች በጣም የበለጸገች ናት። እንደገና ደግሞ ሆቴሎች አሉ፣ ቢዝነስ ቦታዎች አሉ፣ ባንኮች፣ ሆቴሎች፣ የተለያዩ ቦታዎች አሉ። እነዚህ ሁሉ አንድ ላይ አጠቃለን ለህብረተሰቡ በአንድ ቦታ በአንድ application ነው pack አድርገን የምንሰጠው ማለት ነው። All in one የሚል ፓኬጅ እንትን አለው ማለት ነው። እና ቱርቢዲ ባህር ዳር map ከአራት ልንከፍለው እንችላለን። ለአራት የተለያዩ ነገሮች ቦታዎች ላይ ጥቅም ላይ ይውላል። ለምሳሌ አንደኛ ለጎብኚዎቹ፣ ጎብኚዎቹ ወደ ባህር ዳር ከተማ መጥተው ለምሳሌ ማይሆን ቦታ ላይ ሊያርፉ ይችላሉ። ሰዎቹ ሊዘርፏቸው ይችላሉ። ይሄ ቦታ ጥሩ ነው ተብሎ ይህን service ታገኛለህ፣ እዚህ ቦታ ግባ ተብሎ ያን service ላያገኝ ይችላል። በከፈለው ክፍያ መጠን treat ላይደረግ ይችላል። እንደዚህ አይነት ነገሮች እንዲቀሩ trusted ከሆነ individual ሊሆን ይችላል ወይ ደግሞ organization ሊሆን ይችላል። አሁን በእኔ በቱርቢዲ እይታ ስናየው trusted individual ነው የምንለው፣ ምክንያቱም እኔ develop ያደረጉት። ወደ organization ካደገ ደግሞ trusted ከሆነ organization ያን ነገር ያገኛሉ። ስለዚህ እዛ ጋር የሚያገኙት information fake ላለመሆኑ ወይም ማጭበርበሪያ ላለመሆኑ responsible የሆነ ሰው ከጀርባ አለ። ስለዚህ ሰዎቹን ከእንደዚህ አይነት ነገር ያድናቸዋል ማለት ነው በሰዎቹ እይታ። ሁለተኛ ስናየው ደግሞ በ organization ኦቹ ወይም ቢዝነሶቹ፣ ያን service provide የሚያደርጉት ቢዝነሶቹ product ኣቸውን በቀላሉ ለሰዎቹ ያስተዋውቅላቸዋል። ይሄ service አለ፣ እንደዚህ እንደዚህ አይነት አማራጮች አሉ ምናምን የሚለውን ጠቅላላ ስለ ቢዝነሱ ያለውን contact ኦችን everything ለሰዎቹ እንትን ይልላቸዋል፣ ያሳውቃቸዋል ማለት ነው። ስለዚህ ቢዝነሳቸውን promote ማድረጊያ መንገድ ነው ማለት ነው። ሶስተኛ ደግሞ ስናየው ለባህር ዳር ከተማ ልንትን እንችላለን። የባህር ዳር ከተማን promote እያደረገለት ነው። የከተማ አስተዳድሩ ወይም የባህር ዳር ከተማ ቱሪዝም office ከዚህ gain እያደረገ ነው። ምክንያቱም ነገሮችን all አንድ ላይ ፓኬጅ አድርገን ለተጠቃሚዎች ለቱሪስቶች promote እያደረግን ነው። ስለዚህ የከተማዋን GDP እንደ ሀገር ስናየው GDP እና foreign currency የምንለው ወይም የውጭ ምንዛሬ ቱሪዝም ከሚያስገኙ ነገሮች አንደኛው ነው። እንዲሁም በዋነኝነት ነው የሚጠቀሰው። ምክንያቱም ቱሪዝም ላይ invest ስታደርግ ምንም ወጪ የለብህም። ሌላ ነገሮች ምናልባት ብዙ አውጥተህ ነው ትንሽ የምታተርፍ። ካወጣው አንጻር ስታየው ያተረፈው ነገር ትንሽ ሊሆን ይችላል። ቱሪዝም ላይ ግን የምታወጣው ትንሽ ስለሆነ የምታተርፈው በጣም ብዙ ነው። ስለዚህ GDP በማሳደግ ከተማችን ወይም ከተማችን ታድጋለች። ከተማችን አደገች ማለት ደግሞ ሀገራችን አደገች ማለት ነው በሌላ አባባል። ስለዚህ ቱሪዝም indirectly ለሀገርም ጥቅም አለው ማለት ነው።
መልካም። ስለዚህ ቴክኖሎጂው አሁን እንዴት ነው? አሁን ብዙ ጊዜ የውጭ ሀገር ዜጎች ወደ ኢትዮጵያ ሲመጡ መጽሐፍ አለች፣ የሀገራቸው ቱሪዝም ሚኒስቴር የሚዘጋጅ መጽሐፍት ይኖራቸዋል። በዛ መጽሐፍ አማካኝነት ባህር ዳር ላይ ምን አለ፣ ጎንደር ላይ ምን አለ፣ ላሊበላ ላይ ምን አለ፣ በተለያየ ሀገር በኢትዮጵያም ደረጃ እነ ሶፍ ዑመርን ብትወስድም ምን ምን አለ፣ ከካፒታል አዲስ አበባ ደግሞ ምን ያህል ርቀት አላቸው የሚለውን ነገር ያሳያል በመጽሐፍ ደረጃ። አሁን እኛ ደግሞ mobile application ነው። Mobile application ኑ እንዴት ተሰራ፣ እንዴት ይገኛል፣ ምን ያህል ተከታይ አሉት የሚለውን ነገር ደግሞ እናንሳ።
እሺ፣ መጀመሪያ ምን አለ ብላ የምትጠቅስ paper አለች ወይም ወረቀት አለች ካልሃል ልጀምርና ያቺ ነገር ምን አለ የሚለውን ነው የምጠቅስ። ከአዲስ አበባ ያላትን ርቀት ነው የምጠቅስ። ከሰዎቹ የት ላይ ነው ያሉ፣ ከሰዎቹ ያላት ርቀት። ለምሳሌ ሰውየው ያለ አሁን ጣና ዳር እየተዝናና ነው። So የሆነ ቦታ ፈለገ፣ for example ጢስ አባይ መሄድ ፈለገ። ጢስ አባይ ካለበት ከዛች ቦታ ምን ያህል ይርቃል? ከሰዎቹ respectively ስታይ ይሄን አይሰራም ያኛው ነገር። እንደገና ደግሞ ምን አለ ካልን በኋላ እዚህ ላይ ይሄ አለ፣ እዛ ቦታ ላይ እንዴት አድርጌ ልሂድ? ስንት አይነት የ direction የመንገድ አማራጮች አሉ? የትኛው ነው አጭሩ መንገድ? በዚህ ብሄድ ምን ያህል ጊዜ ይፈጅብኛል? እንዴት ደርሳለሁ የሚለውንም ያንንም express ከማድረግ እንጫ ያቺ paper አትችልም። እንደገና ደግሞ ሰውየው ከዛ ከአንዷ explicit ቦታ እዛ አጠገቡ ላይ ምን ነገሮች አሉ በዙሪያው፣ ለምሳሌ ሆቴሎች ሊፈልግ ይችላል። እዚህ ላይ ሆኖ የሆነ ቦታ ላይ ሆኖ አጠገቡ ስንት ሆቴሎች አሉ፣ የትኛው ሆቴል የተሻለ ነው፣ የትኛው ሆቴል አጠገቡ በጣም በቅርብ ርቀት ይገኛል የሚለውን ነገር ያቺ paper express አታደርግም። So እነዚህ ነገሮች limitation አለባቸው። So ያቺ paper የምጠቅሰው አንድ ነገር ነው፣ ምን አለ የሚለው ነው።
ምን አለ የሚለው ነው።
እዛ ውስጥስ ምን አለ? ለምሳሌ ሶፍ ዑመር ዋሻ አለ። ሶፍ ዑመር ዋሻ ምን ምን ክፍሎች አሉ? Detail በጣም ጎብኚዎችን impress ሊያደርግ የሚችል፣ ይህንማ ማየት አለብን ሊያስብል የሚችል ውስጣዊ ነገር ምን አለው? ይችንም አትጠቅስም። So እነዚህ ሁሉ ችግሮች ነው የሚቀርፍ application ኑ። So ከዛች paper እጅግ በጣም በቃ ያችን paper 5% cover አድርጋለች ብንላት እንግዲህ 95% ያ የሚያክለውን እንትን ይለዋል ማለት ነው።
Lose አድርጓል ማለት ነው።
Lose አድርጓል። ስለዚህ application ኑ ይሄን ነገር fill ያደርግልናል ማለት ነው። እንደገና ስንት ተከታዮች አሉት ምናምን ላልከው እንግዲህ application ኑ 2007 ዓመተ ምህረት ነው Google Play Store ላይ።
በአበሻ ወይስ በፈረንጅ?
በአበሻ ነው የማወራው።
በአበሻ። እሺ።
2007 ላይ ነው upload ያደረግነው። አሁን 2012 ነው። Almost ወደ 5 አመት ሆኖታል። እንግዲህ ከ2007 ላይ upload ሆኖ 2 አመት የሚሆነውን almost በጣም ጥሩ የሚያስብል application አልነበረም። Data management ኣችን server ላይ አልነበረም። Actually አንዴ ከ server retrieve ሆኖ client ላይ ነበር የሚቀመጥ እና የተለያዩ ነገሮች በጣም improved የሆነ application አልነበረም። So update update እየተደረገ አሁን ወደ ሰባት ስምንቴ application ኑ update ተደርጓል። እንግዲህ update ማድረጉም ራሱን የቻለ ጊዜ የሚወስድ ነገር ነው። ስለዚህ ይህን application አሁን update አድርገን አሁን ካለበት ደረጃ ደርሷል። አሁን ካለበት ደረጃ ደርሶ እንግዲህ ወደ በሺዎች፣ actually exact number ኡን ማወቅ አንችልም፣ ግን ወደ 3000 እና ከዛ በላይ አካባቢ ሰዎች install አድርገውታል። አሁን በ device ኣቸው ላይ ያለ ያው ብዙ
ያው እኔም download አድርጌዋለሁ። 3000 ሲደመር አንድ ይደረግልኝ።
እንግዲህ ከዚህ ተነስተን በጣም ጥቂት ነው promote የተደረገበት መንገድ። አሁን ይሄን አማራ ቴሌቪዥንን ይሄ የቴክኖሎጂ ሰውን ፕሮግራም ላመሰግን እወዳለሁ።
እናመሰግናለን።
እና በጣም ጥቂት ነው promote የተደረገበት መልኩ። አንደኛው problem ኡ ለዚህ ለእንትኑ ማነስ ለዛ ነው።
ምን መሰለህ፣ እዚህ ላይ አሁን ይህን ቴክኖሎጂውን ስመለከት መጀመሪያ ይህን እንደተሰራ መረጃውን ሳገኝ download ማድረግ ነው የፈለግኩትና download ሳደርገው ብዙ step ኦችን ጠይቆኛል። Download ለማድረግ ያው Play Store ላይ ገብቼ application ኑን ካገኘሁ በኋላ ለመጫን የሚያስፈልጉ ነገሮች አሉ። እነሱን ካደረግኩ በኋላ ስመለከተው ግን ብዙ ነገሮቹ ጥሩ ናቸው። ያገኘኋቸው መረጃዎች የሆቴል information አለ፣ የ ATM information አለ፣ የሆስፒታል information አለ። የተለያዩ information ኖች እዛ ውስጥ ተቀምጠዋል ባህር ዳር ከተማ ላይ። እንዲያውም ምንድን ነው ያሰብኩት በምመለከትበት ጊዜ ይሄ ለባህር ዳር ብቻ መሆን የለበትም፣ ለሌሎች አካባቢዎች ወደ ጎንደር ብንሄድ ብዙ የሚጎበኙ ቦታዎች አሉ። ወደ ሰሜን ፓርክ ብንሄድ፣ ወደ ላሊበላ ብንሄድ ብዙ ነገሮች አሉ። ስለዚህ እያንዳንዳችን ይህን application download አድርገን ብንመለከተው offline ሆኖ የሚሰራ ከሆነ ማለት ነው። ሁሌ online data የሚፈልግ ከሆነ data network በሌለበት ቦታ ላይ ችግር ሊገጥመው ይችላል ብዬ አስባለሁ። እና እስኪ ስላሉት content ኦችን በዚያው አጋጣሚ እንድታወራኝ ፈልጌ ነው።
Okay፣ አንደኛ offline ያልከው ወይም ከስልካቸው
Connection በሌለበት ጊዜ እንድንጠቀም ማለት ነው።
connection በሌለበት ጊዜ እንድንጠቀም የሚያስችል ካልኸው አሁን ብዙ ጊዜ አሁን ባለው የዓለማችን የቴክኖሎጂ trend data ዎቹ server ላይ ነው መቀመጥ ያለባቸው። ምክንያቱም easily update ታደርጋቸዋለህ። Client ላይ ያለ data always application ኑ update ሲደረግ ያ data አብሮ update መደረግ አለበት፣ client ላይ ካለ ማለት ነው። So application ኑን update በማድረግ ነው data update የምታደርገው። ለ offline የሚሆኑ application ኖች እንግዲህ application ኑን update አድርገህ አንተ አረከው application ኑን፣ user ኦቹ ግን update ላያደርጉት ይችላሉ ኢንተርኔት ላይ ገብተው። So ካላረጉት user ኦቹ data ህን አያገኙትም ማለት ነው።
Okay።
ስለዚህ ይህን handle ለማድረግ ምንድነው ቱርቢዲ የተጠቀመው? Data ው server ላይ ነው ያለ። So user ኦች for the first time data on ሲያደርጉት application ኑን data retrieve ያደርጋል ከ server። ያን retrieve ያደረገውን data cache ያድርገዋል ስልኩ ላይ፣ store ያደርገዋል ስልኩ ላይ cache ላይ ማለት ነው።
Okay።
So cache ኡን clear እስኪያደርጉት ድረስ እንግዲህ cache ኡን clear ካደረጉት ያ data cache ላይ አለ። So ሁሌም application ኑ ዘግቶ በከፈቱ ቁጥር retrieve ማድረግ አይጠበቅበትም ከ server። So አሁን የቀን interval 5 ቀን ነው የሰጠ ነው። በ5 ቀን ውስጥ እንግዲህ ኢንተርኔት connect ሲያደርጉ synchronize ያደርጋል። ከዛ server ውስጥ ምን update ተደረገ ምናምን የሚለው ይሄ እነ Gmail ትልልቅ app ኦች የሚሰሩበት መንገድ ነው። Gmail አሁን content ኦችን cache ያደርጋል። ኢሜል የተላከልን refresh ማድረግ ትችላለህ አንተ forcefully። ቱርቢዲንም refresh ማድረግ ትችላለህ forcefully።
ግን content ኦችን cache አድርገው እንግዲህ በጀርባ አንተ በማታውቀው መልኩ synchronize ያደርጋሉ application ኖቹ።
Okay።
So በእንደዛ አይነት መልኩ ነው ይሄን ነገር እንትን ምለው data ችን ስለዚህ server ላይ ነው ማለት ነው። እዚህ ጋር መናገር የምፈልገው tourbdr.com የሚባል site አለ። እንግዲህ tourbdr.com website ኡ ነው። ይሄ mobile application ኑ Play Store ላይ ነው ያለ።
አንድ ድረገጽ ማለት ነው፣ ራሱን የቻለ ድረገጽ።
አዎ፣ ራሱን የቻለ ድረገጽ ነው እና በድረገጽ መልኩም የተወሰነ እንትን ለመስራት ሞክረናል። እሱም በኋላ እናወራበታለን። ግን ከዚህ ባሻገር ማስፋፊያ ያልከው አለ። አሁን ይሄ ስራ ባህር ዳር ላይ ነው focus ያደረገ። So እኛውን currently እኔ ካለኝ አቅምም መንቀሳቀስ ከምችለውም ነገር አንጻር፣ data ማግኘት ከምችለውም አንጻር የሰራሁት ባህር ዳር ላይ ነው። ምክንያቱም አሁን ጎንደር ላይ ልስራ ብል ምንም በጀት ስፖንሰር የሚያደርገኝ አካል የለም። በራሴ ነው የምንቀሳቀስ። So ማወጣቸው ወጪዎችም ከኪሶቼ ነው። ማንም እንትን cover አያደርግልኝም። ለማስተምርበት ባህር ዳር ዩኒቨርሲቲ of course ይከፍለኛል እና
ይከፍላል። ጊዜ አትሻማ።
ያንን ጊዜ ያ ጊዜም balance አድርጌ የምጠቀም።
Okay።
So እንደዛ ስለሆነ ጎንደር ሂጄ data collect ላርግ ብል አልችልም። ማርቆስ ሂጄ data collect ላርግ ብል አልችልም። ስለዚህ ያ ነገር ስለሆነ አሁን በቀጣይ ነገሮቹ ከተስተካከሉ አንደኛው የማስፋፋት ስራችን scope ኡን ማሳደግ ነው። Cover የሚያደርገው ከባህር ዳር ወጥቶ at least regional እንዲሆን ወይም regional ሆኖ selected የሆኑ አማራ ክልል tourist destination places ብለን እንትን ልንለው እንችላለን። እዛ ላይ focus አድርገን regional ልናደርገው እንችላለን። ሲያድግ ደግሞ ኢትዮጵያ ሊሆን ይችላል። Google Maps world ነው። So Google Maps ሲነሳ ከአሜሪካ ከአንድ ሰፈር እያለ ተነስቶ ነው እንትን ያለ። ፌስቡክ አሁን worldwide ነው። ፌስቡክ ሲነሳ ለአንድ ዩኒቨርሲቲ የነበረ social network ነው። ከዛ ተነስቶ ነው እንግዲህ አሁን ከአንዲት ዩኒቨርሲቲ ወደ አንድ ሀገር ያ ፌስቡክ ዩኒቨርሲቲ ሲማር የነበረችባት state እዛች state ላይ አዎ፣ ከዛ ደግሞ አሜሪካ፣ ከዛ world እያሉ ነው ያደጉ።
ዩቲዩብንም ማንሳት እንችላለን።
ልክ ይሄም ከባህር ዳር መጀመሩ ባህር ዳር ላይ ሆኖ ለዘላለም ይኖራል ማለት ሳይሆን upgrade እየሆነ ይሄዳል። ግን upgrade ለማድረግ ምን ምን ነገሮች ያስፈልጋሉ የሚለው critical ነው።
መልካም፣ እሱን ደግሞ ቆየት ብለን እንመለሳለን። ተመልካቾቻችን፣ በዛሬ ውይይታችን እንግዲህ በሞባይል ቴክኖሎጂ ላይ ስለ ቱሪዝም እያወራን የምንገኘው፣ ቴክኖሎጂው ምን ያህል ቱሪዝምን ሊደግፍ፣ ሊረዳ፣ ጎብኚዎችን ደግሞ በቀላሉ የሚፈልጉት ነገር ማግኘት እንዲችሉ የሚያስችል ቴክኖሎጂ ነው። እንግዲህ ፕሮግራማችን በሳይንስና ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ኮሚሽን በክብር ደረጃ ስፖንሰር ተደርጓል። የስፖንሰራችንን መልእክት ተመልክተን እንመለሳለን። መልካም ቆይታ። የቴክኖሎጂ ሰው።
የአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን በ2017 የክልሉ ማህበረሰብ ኑሮ በሳይንስ፣ በቴክኖሎጂና በኢንፎርሜሽን ኮሚኒኬሽን በልጽጎ ማየትን ራዕዩ አድርጎ እየሰራ ይገኛል። ኮሚሽኑ የተቋቋመባቸው ዋና ዋና ዓላማዎች በመረጃና በእውቀት ላይ ተመስርቶ ውሳኔ መስጠት አቅሙ የዳበረ ኢኮኖሚያዊ ማህበረሰብ መፍጠር፣ የውጭ ቴክኖሎጂን ወደ ክልሉ በማስገባት በማላመድና ጥቅም ላይ እንዲውሉ በማድረግ የክልሉን ኢንዱስትሪያዊ እድገት ቀጣይነት በሳይንሳዊ ምርምሮች የሚደገፍበትን ምቹ ሁኔታ መፍጠር፣ በክልሉ ውስጥ በውጤታማ ቅንጅትና ትብብር ላይ የተመሰረተ የሳይንስና ቴክኖሎጂ ስርዓትን መዘርጋት ዋናዎቹ ናቸው። ዓላማዎቹን ለማሳካትም ራሱን በሰው ኃይልና በመዋቅር አደራጅቶ ወደ ተግባር ገብቷል። የአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን የቴክኖሎጂ ሰው የክብር ስፖንሰር።
ተመልሰናል ተመልካቾቻችን። የክብር ደረጃ ስፖንሰራችን የአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ኮሚሽን እናመሰግናለን። ሌሎች ድርጅቶችም ደግሞ ከኛ ጋር መስራት የምትፈልጉ በስልክ መስመራችን 0918765693 ደውላችሁ መነጋገር ይቻላል። አብረን እንስራ። መልካም ቆይታ። እስኪ ውይይታችንን እንቀጥል። ፕሮግራሙን እንግዲህ develop ሲደረግ የተለያዩ ነገሮችን እንጠቀማለን። በ website ኡም እንዳለ ተናግረናል። bdr.com ወይም ደግሞ www.bdr.com፣ tourbdr.com፣ በተጨማሪም ደግሞ web application ኑ አለ።
ቱርቢዲያ
አሁን ደግሞ ይህን ፕሮግራም ለሚከታተሉ ሰዎች እንዴት ይሰራል የሚሉ ሰዎችም ጥያቄ ሊያነሱ ስለሚችሉ እንዴት ተሰራ?
Okay፣ ጥሩ ነው። እንግዲህ ያው software development በሁለት category እንከፍለዋለን። አሁን አለማችን ላይ ካለው እንቅስቃሴ አንጻር በፊት አንድ ነበር፣ desktop application ነበር develop የምናደርገው ወይም website ወይም system።
እንደተለመደ ኮምፒውተራችን በምንጠቀምበት ማለት ነው።
Website ወይም system የምንለው ያ ነገር እንግዲህ run የሚሆነው desktop ነው። Desktop ከ desk ላይ የተቀመጠ ኮምፒውተር ማለት ነው። አሁን ደግሞ ዓለም ላይ ምን ተጨመረ? ሞባይል ተጨመረ። Palmtop ወይም ሞባይል፣ ታብሌት የምንላቸው ተጨመሩ። እነዚህ ነገሮች እንግዲህ ሰዎቹ በኪሳቸው ወይም በሻንጣቸው ይዟቸው የሚዞሩ ነገሮች ናቸው።
ስልክ አለን፣ ስልክ እንቀበል። ሄሎ፣ ጤና ይስጥልን።
አቤት።
አቶ አብርሃም እንደምን አለ?
እግዚአብሔር ይመስገን። እንዴት ናችሁ?
ሰላም ይመስገን። እንግዲህ ካለህ የስራ ጫና አንጻር በዚህ ጉዳይ ላይ መወያየት ስላለብን ነው የደወልነው። እንግዲህ ዛሬ እየተወያየን ያለ ነው በባህር ዳር ላይ በተሰራው በቱር ቢዲ mobile application ስለ ቱሪዝም እየተወያየን ነው። አስተያየትዎን ይስጡን እስኪ።
እሺ፣ እንግዲህ ባህር ዳር የቱሪስት ከተማ ነች። ይህ የሚታወቅ ነው። ከዚህ አኳያ ከተለያየ አካባቢ የሚመጡ ቱሪስቶች አሉ። እነዚህ ቱሪስቶች የተለያዩ አገልግሎቶችን ይፈልጋሉ ከመጎብኘት ባለፈ። ከዚህ ቀደም የተለመደው የ hard copy ወይም ደግሞ የ tourist guide የሚባሉ መጽሐፍትን ወይም pamphlet ኦችን ተጠቅመው ነበረ መጎብኘት የሚፈልጉትን አካባቢ የሚጎበኙት፣ አገልግሎት ማግኘት የሚፈልጉበትን ቦታ አገልግሎት ሊያገኙ የሚችሉት። ከዛ ውጭ የአካባቢውን ሰው በመጠየቅ ነበር። እንደዚህ አይነት ሶፍትዌሮች develop መደረጋቸው ግን ቱሪስቱ ሳይቸገር በራሱ ስልክ፣ በራሱ ኮምፒውተር የትኛው አካባቢ ምን አይነት አገልግሎት ይሰጣል የሚለውን አይቶ መጠቀም ይችላል። ይሄ በርካታ ጥቅም አለው። አንደኛ ነገር ከተማችን ማን ነው ከተማችን ባህር ዳርን ለአብዛኛው አካባቢ ባጭሩ ተደራሽ እንዲሆን እድል ይፈጥራል። Even እዚህ ሳይመጡ ያሉበት አካባቢ ሆነው ባህር ዳር ያለው ነገር ምንድን ነው የሚመስለው ቀድሞ ስለ ባህር ዳር የተሟላ information ይዘው እንዲመጡ እድል ይፈጥርላቸዋል ማለት ነው። በተረፈ ግን ከዚህ ከመጡ በኋላ የሚፈጠርባቸውን መጭበርበርም ሊሆን ይችላል፣ ያልተገባ ስራ ሊሰሩ ይችላሉ። እንግዲህ አብዛኛው ብዙሀኑ ወይም ሙሉ ለሙሉ የምንለው የአንድ አካባቢ ነዋሪ ጥሩ ስነ ምግባር ያለውን በተለይ ባህር ዳር ግን አልፎ አልፎ ደግሞ ችግር የሚፈጥሩ ግላዊነት የሚያጠቃቸው ሌቦች ሊኖሩ ይችላሉ። ከእነዚህም አካላት እንዲጠበቁ እድል ይፈጥራልና የተሰራ ሶፍትዌር ለባህር ዳር በጣም ትልቅና ጠቃሚ ነገር እንደሆነ ይሰማኛል። ነገር ግን ይህን ሶፍትዌር የማስተዋወቅ ስራ ደግሞ በእኛ በከተማ አስተዳደሩ ይህን ሶፍትዌርም develop ባደረገው ልጅም ይሁን በሌሎች ተቋማት በትብብር መሰራት አለበት እና የበለጠ እንዲያድጉ ይሆናል። እዚሁ ላይ ማነሳልህ ነገር ቅድም እንዳልኩ በ tour guide ላይ ባሉ መጽሐፍ አንድ የተካተሙ በኋላ 2 አመት፣ 3 አመት፣ 4 አመት ነው ሊያገለግሉ የሚችሉ። ቶሎ ቶሎ update አይደረጉም። ይሄኛው ግን ሶፍትዌር ነውና ምናልባት በየ3 ወሩ በየ4 ወሩ መልሶ የማስተካከል ስራ ሊሰራ ይችላል። በተለይ ከተማችን ላይ አሁን በየ6 ወሩ በአንድ አመት ባልሞላ ብዙ ለውጥ ነው የምታየው። ቅድም ያልኩ አገልግሎት ሰጪ ተቋማት በተለያየ አካባቢ አዳዲስ እየተከፈቱ ይመጣሉ እና እነዚህም ለሚመጡ ቱሪስቶች ለሀገር ውስጥም ለውጭም በማስተዋወቅ በኩል ሚናው ከፍተኛ ነውና እንደዚህ አይነት ጥቅሞችን ይሰጣል የሚል ሀሳብ አለኝና በዚሁ አጋጣሚ ልጁንም በጣም እናመሰግናለን። በርታ፣ ከዚህም የተሻለ ነገር እንድታደርግና ወቅታዊ የሚባለውን መረጃ ሁሉ ሶፍትዌሩ ላይ እየጫንክ የበለጠ ከተማችን ተደራሽ እንድታደርግ ማሳሰብ ፈልጋለሁ።
እዚህ ላይ አቶ አብርሃም አንድ ጥያቄ ላንሳ። እንግዲህ እንደ መንግስት ደግሞ ቴክኖሎጂዎችን ከመጠቀም አንጻር አሁን ብዙ ጊዜ መንግስት መስሪያ ቤቶች ላይ በተለያዩ ጉዳዮች ላይ ስንንቀሳቀስ አንድ ወቅት ላይ የሆነ ቴክኖሎጂ መጠቀም ከዛ በኋላ ደግሞ የመርሳት ነገር እንመለከታለን እና እናንተ ደግሞ የቱሪዝም መምሪያ ኃላፊ ነው በባህር ዳር ከተማ አስተዳደር ላይ። ስለዚህ ቱሪዝሙን ለማሳደግ ምን ሀሳብ አላችሁ ወደፊት ቴክኖሎጂውን ለመጠቀም?
ቀደም ብዬ አንስቼልሃለሁ። እንግዲህ በሀገር አቀፍ ደረጃ ከፍተኛ የሆነ የቱሪስት ፍሰት ያለው እዚህ አካባቢ ነው። ሀገሪቱ ላይ ከሚመጣው ከ90 በላይ የሚሆነው ቱሪስት ወደ ሰሜን ይመጣል። ሰሜንን ካነሳን ባህር ዳር፣ ጎንደር፣ ላሊበላ፣ አክሱም የሚታወቁ ናቸው። ስለዚህ ባህር ዳር ደግሞ አሁን ከፍተኛ የሆነ የቱሪስት ፍሰት የምታስተናግድ ከተማ ነችና እንዲህ አይነት ቴክኖሎጂ አሁን ታይቶ የሚጠፋ አይደለም። የቱሪስት እድገቱ በዛው ደረጃ እያደገ በመጣ ቁጥር፣ እየጨመረ በመጣ ቁጥር እንዲህ አይነት ሶፍትዌር ሊረሳ የሚችል ሊተው የሚችል አይደለም። ጊዜ የሚሽረውም አይደለም። በመሰረቱ ይሄ የበለጠ እያደገ ብዙ ሰው እየተጠቀመ እየበለጸገ መሄድ ነውና የወረት ጉዳይ ሊሆን አይችልም ማለት ነው እንደ ሌሎቹ። እና ይሄ በጣም ጠቃሚ እንትን ነው። ይህን ለሚመጡ ቱሪስቶች ይህንን የማስተዋወቅ የመስጠት ስራ ከኛ እንደ መንግስት ይጠበቃል እና እንሰራለን በጋራ የሚል ሀሳብ አለ።
አቶ አብርሃም እጅግ አድርገን እናመሰግናለን። የባህር ዳር ከተማ አስተዳደር የባህል ቱሪዝም መምሪያ ኃላፊ ናቸው። እጅግ አድርገን እናመሰግናለን። መልካም ጊዜ።
እሺ።
እኔም አመሰግናለሁ በጣም።
እሺ፣ እናመሰግናለን። እንግዲህ አስተያየቱን ያው ተቀብለናል። ያው ብዙ ነገሮች ጥያቄ ለማንሳት ሞክሬ ነበረ፣ ግን እዛው ላይ አቶ አብርሃም ጥያቄውን አንስተው እዛው ላይ ጥያቄውን እየመለሱ ስለነበረ ነው አንድ ጥያቄ ማንሳት የቻልኩት። እስኪ ስለ development እያወራን ያለ ነው፣ ስለዛ እናውራ።
Okay፣ ያቆምነው እንግዲህ mobile device ኦች ላይ ነው። የ mobile device ኦች መምጣት ከሁለት አድርጎታል ብለናል። እንግዲህ desktop application development እና mobile application development ብለን ነው በሁለት ምንከፍለው። አሁን desktop application development ስንል application ኖች በሚሰሩበት ቦታ ወይም environment desktop ላይ ነው። Operating system የ desktop operating system ተጠቅመው በ desktop ነው application ኖችን run የምናደርጋቸው። እስካሁን ድረስ በ mobile device application develop ለማድረግ ግልጽ run ማድረግ እንጂ develop ለማድረግ አንችልም፣ በ mobile device አይችልም። ስለዚህ ለ desktop የሚሆኑ operating system ኦችን ተጠቅመን ነው እንትን የምንል። So አሁን desktop ላይ ተጠቅመን application develop ስናደርግ target machine ኣችን ምንድን ነው? Desktop ነው።
Platform የምንፈልገው platform።
አዎ፣ አይ የምንሰራበት desktop ነው። Target machine ኣችን ያ የሰራነው ስራ apply የሚሆንበት ቦታ የት ላይ ነው?
የት ላይ ነው run የሚያደርገው?
Desktop ላይ ነው። Easy ነው ማለት ነው። ስለዚህ platform እዛው ላይ test ታደርገዋለህ። ግን desktop ላይ ተቀምጠህ ተጠቅመህ target platform ህ ሞባይል ከሆነ ግን difficult።
Operating system ኡ እዚህ ጋር Windows ነው፣ እዛኛው ደግሞ Android operating system
Android ነው። It's difficult። ስለዚህ ይሄን ነገር ነው ሞባይል የሚለየው በዚህ ነው። Platform target platform ኡ develop ከምታደርግበት infrastructure ፍጹም የተለየ ነው።
ስልክ ተቀብለን እንመለስ።
እሺ።
Hello፣ ጤና ይስጥልን። Hello hello፣ ጤና ይስጥልን።
አቤት።
እንተዋወቅ።
መለሰ ቀለሙ መለሰ እባላለሁ።
አቶ መለሰ ቀለሙ ከየት ነው?
ከባህር ዳር ራና ኃይል ሆቴል።
እሺ፣ እንደምን አሉ?
ሰላም ሰላም።
ፕሮግራማችን እየተከታተሉ ነው። እስኪ አስተያየት ወይም ጥያቄ ያቅርቡልን።
እሺ፣ አቤት።
ጥያቄ ወይም አስተያየት ካለዎት እንቀበል።
እሺ፣ ምንም ጥያቄ የለኝም።
እሺ።
እናንተ ናችሁ። እሺ።
እስኪ አሁን ዛሬ በምናደርገው ውይይት ላይ ያው እንግዲህ ከራና ኃይል ሆቴል እንደደወሉ ነው የነገሩን። ለሆቴሎች ምን ይጠቅማል ብለው ያስባሉ ይሄ ቴክኖሎጂ?
ከሆቴሉ ምን ይጠቅማል? አይሰማም፣ ትንሽ ራቅ ብሏል።
ለሆቴሎች አሁን ይሄ ፕሮግራም የተሰራው ለሆቴል እና ለተለያዩ ለቱሪስት ግልጋሎት የሚውል application ነው develop የተደረገው። ስለዚህ ሆቴሎች ደግሞ አንድ የቱሪዝም መዳረሻ ናቸውና ቱሪስቶች ሲመጡ ሆቴሎች ላይ ነው ሊያርፉ የሚችሉት። ስለዚህ ከዛ አንጻር ምን ይጠቅማል ብሎ ያስባሉ እርስዎ?
ሆቴል ያው ይህ ፕሮግራም በጣም ወሳኝ ነገር ነው እንጂ ምክንያቱም ቱሪስት ነው more expect የሚደረገው ለሀገር ግንባታም ለከተማም ቢሆን ቱሪስት ወሳኝ ነገር ነው። ቱሪስት መምጣት የግድ ወሳኝ ነገር ነው።
መልካም። ስለዚህ
ስለዚህ ማስታወቂያ
ይህ ቴክኖሎጂ ለቱሪስቱ በጣም ይጠቅማል ብሎ ያምናሉ?
አዎ።
እሺ፣ ሌላ አስተያየት አለዎት?
ምንም አይደለም። ቆንጆ ነው። ጥሩ ፕሮግራም ነው። ይሄ በጣም ወሳኝ ፕሮግራም ነው።
Okay፣
የምንፈልገው ሁላችንም ሰራተኛውም፣ ባለቤቶች፣ ባለ አገሩም ከተማውም ቢሆን የሚፈለግ ፕሮግራም ነው በጣም።
መልካም። እሺ፣ እናመሰግናለን አቶ መለሰ። መልካም ጊዜ።
እሺ።
እሺ፣ ውይይታችንን እንቀጥል።
እና የተለየ platform ላይ run ስናደርገው ያው የሚፈጠር effect ነው። ለዚህ ደግሞ emulator የሚባሉ አሉ። Mobile emulator የምንላቸው actually እንደ ሆነ ነገር act የሚያደርጉ፣ ከሆነ ቦታ ላይ ሆነው virtually እንደዛ ነገር act የሚያደርጉ ናቸው።
Okay።
ለምሳሌ desktop application desktop ኮምፒውተራችን ላይ ሆነን እንደ mobile act የሚያደርግ emulator ኮምፒውተራችን ላይ create እናደርጋለን። እነዛን create አድርገን እነዛን test እያደረግን ነው እንግዲህ እንትን የምንላቸው እና difficult ነው ትንሽ። ያው difficult ኡ ልክ ከ desktop ጋር actually የሚያመሳስሉት ነገሮችም አሉት። ግን እያንዳንዷን ክፍል በ block በ block ከፋፍለህ
ያው የተሰራው ነገር እንግዲህ በ desktop ከሆነ የ screen resolution ኑም አንድ factor ነው። ወደ mobile application በሚሄድበት ጊዜ size ኡም የመቀያየር ነገርም ችግር ሊያጋጥም ይችላል። አንዳንድ site ኦችን አሁን ስንመለከት ሀገራችን ላይ የሚሰሩ ለ desktop application develop ተደርገው ስልካችን ላይ ስንከፍታቸው በስነ ስርዓት ያለመክፈትም ነገር ይታያል።
አዎ እሱ አለ። Difference ኡ አሁን ያነሳነው ነው የ desktop እና የሞባይል difference። ከዛ ባሻገር ግን አሁን development ላይ እንደ challenge የምናየው ሁለት ነገሮች አሉ። Problem solve ማድረግ እና እንደገና ደግሞ improved way ወይም optimized application የምንለው አለ። የተሻለው መንገድ የትኛው ነው? ለምሳሌ አንድን problem solve የምታደርግበት 10 መንገድ አለ። የተሻለው መንገድ የትኛው ነው? አሁን ይሄን ነው lag የምናደርገው በተለይ ኢትዮጵያውያን።
መልካም። እስኪ ስለ development የተወሰነ አንስተናል፣ ግን አሁን የኛው ደግሞ ለየት የሚያደርገው ከ location ጋር የተያያዘ ነው። አሁን ማንኛውንም application ብትወስድ ጽሁፍ ትጽፋለህ፣ ታነባለህ፣ Post ታደርጋለህ። ፌስቡክን ብንወስድም ሌሎችን application ኖችን ብንወስድ፣ የኛው ግን ለየት የሚለው እያንዳንዷን location ይሰራል። እንዴት ነው integrated የሆነው? Maps የማን ነው እየተጠቀማችሁት ያላችሁት? እንዴት ይሰራል የሚለው ነገር ነው።
Okay፣ እንግዲህ actually ሌላም የምንሰራው ስራ አለ። ግን አሁን ባለው እንትን ለ map የተጠቀምኩት service የ Google Maps ነው። Google Map actually free ነው። የመረጥከውን ቦታ select አድርገህ ያን ቦታ ብቻ በ map render አድርገህ መስራት ትችላለህ። አሁን map base map ኧን ብቻ ነው። ሌላ place አሁን ለምሳሌ Google Maps application ን ከፍተህ እዛ ላይ ያሉ map ላይ ያሉ point of interest ኦች አሉ። እነሱን አይጨምርም። Google Map እንደ service ሲሰጥ map ኧን ብቻ ነው። እነዛን ቢጨምርም የተሳሳቱ ናቸው አብዛኞቹ። እንዲጨምራቸውም አልፈልግም እኔ በግሌ። እነዛን handle ማድረግ ፈልገው ራሴ ነኝ።
ለምንድን ነው አሁን ጉግል ራሱ ያመጣውን ነገር መጠቀም አልፈልግም?
ጉግል ያመጣው ነገር የተሳሳተ ነው። አሁን ለምሳሌ መውሰድ እንችላለን። ለምሳሌ አንድን ቦታ እንውሰድ። ለምሳሌ ዩኒሰን ሆቴልን እንውሰድ። ዩኒሰን ሆቴል አሁን እዚህ ጋር አሁን ያለበት position አለ። ዩኒሰን ሆቴል ከወር በኋላ position ቢቀይር Google Maps ከ2 ዓመት በኋላ ነው የዩኒሰን ሆቴልን position የሚቀይረው ወይም ከአመት በኋላ ነው የሚቀይረው። ስለዚህ ሰዎቹ ለአመት የተሳሳተ ቦታ ላይ እየተጠቆሙ ነው። ዩኒሰን ሆቴል ያለው እዚህ ላይ ነው እየተባሉ ነው። የድሮ ቦታ ላይ ግን ቀይሯል already። ልክ እንደዛ አይነት Update የማድረግ Google Maps update actually የአሜሪካን አሁን Google Maps mainly የአሜሪካ product እንደመሆኑ የአሜሪካ map ኦች፣ የአሜሪካ ካርታዎች frequently ነው check የሚደረጉት።
Update የማድረግ ነገር።
አዎ፣ frequently በቃ synchronize ይደረጋሉ። ግን የሌላው the rest of the world, specially አፍሪካን focus አያደርጉትም። Even በቃ እንትኑ update በየ6 ወሩ ነው ምናምን Google Earth ከሳተላይት ያለውን map ና image ኦችን እንትን ይላል። እነዛን update ሲያደርግ ነው አብሮ update የሚያደርጋቸው ሳተላይት ላይ።
ስለዚህ አሁን ወደ አንተ system ስታመጣው እንዴት ነው አሁን ያኛው ነገር አይከብድም? Location መስጠት እያንዳንዱን ነገር ነው label ነው የሚደረገው፣ እሱ ስም ነው የሚሰጠው።
Challenge Actually አሁን challenge ኡን እንደ easy ነገር መጥቀስ አልችልም። ምክንያቱም ብዙ ነገሮች አሁን ኢትዮጵያ ውስጥ የሚሰሩ ስራዎች server ላይ data ን access አድርገህ በ form fill እያደረግ submit ምናምን የሚደረጉ system ኦች ጋር ተመሳሳይ አይደለም። ይሄኛው access የሚያደርገው geospatial data ነው። Geospatial data ደግሞ unstructured data ነው የሚባል፣ ግልጽ ነው። አሁን SQL፣ structured query language የሚባል አለ በኮምፒውተር። SQL የሚባለው data form ላይ የሆነ ነገር ለምሳሌ name ካልክ ከ name ጋር relate የሆነ ነገር ታስገባለህ። Age ካልክ ከ age፣ gender ካልክ ከ gender። እንደዚህ አይነት ነገሮች structured data ናቸው። Data ዎች በ structure መልኩ database ላይ ይቀመጣሉ። በቀላሉ easy access ይደረጋሉ። Unstructured data ግን በጣም difficult አለው። So geospatial አንዲት ቦታ single place coordinate አላት፣ XYZ coordinate አላት በዓለም በ sphere ውስጥ ማለት ነው። ያችን coordinate manage አድርገን ነው እንግዲህ ከነዛ coordinate ጋር ከዛች coordinate ጋር ተነስተን detail information ደግሞ አላት፣ icon አላት፣ name አላት፣ image ኦች አሉት፣ service ኦች ምናምን ነገሮች አሉት። እነዛ ሁሉ unstructured የሆነ data እንግዲህ በ mobile application በ small screen በ low processing capability ዋ ከ desktop አንጻር low ነው። So በነዛ device ኦች ላይ render ማድረግ በጣም difficult ነው። ስለዚህ ይሄን difficulty ነው እንግዲህ manage እንትን ያሉት። So difficulty ያው internally በጣም difficult ነው። ግን application structure ኡ Google Maps ን እንደ base map ወሰድ ነው። Everything ሌላው ነገር ከዛ ውጭ ነው ወይም ከራሳችን server ነው access
እስኪ እንግዲህ እንዴት ይሰራል፣ ምን ይሰራል የሚለውን ነገር አይተናል። በቀጣይ ደግሞ ከዚህ application ምን እንጠብቅ? ምን ላይ ደርሶ እናየዋለን? አሁን ቅድም አቶ አብርሃም የሚያነሱት ነገር አለ በጣም ጠቃሚ እንደሆነ እኛም እኔም የማምንበት ነገር በቀላሉ ብዙ ነገሮችን ለሰው ሊያደርስ የሚችል ነገር፣ ማንኛውም ሰው ታክሲ መያዝ ሲፈልግ ታክሲ የት ያገኛል? በዛ ላይ እንግዲህ የተመለከትናቸውን ATM machine አለ፣ የባንክ location ኖች አሉ፣ ሆስፒታሎችም ሁሉ ያሳያል እና እነሱን አስፍቶ አሁን ያየኋቸው ሆስፒታል ላይ ሁለት ሆስፒታል ነው ገብቶ ያየሁት። በቀጣይስ ደግሞ ያሉት ነገሮች ጨማምሮ ምን እንጠብቅ ከዚህ application?
አሁን ብዙ ነገሮች አሉ ያሰብኳቸው ሊስተካከሉ ወይም በቀጣይ ለማስተካከል ያሰብኳቸው፣ ለማስፋፋት ያሰብኳቸው። ግን እነዛ ነገሮች የሚሆኑት መጀመሪያ ከዚህ ልጀምርና ከባለ ሀብቶች ወይም ከሆነ organization ትልቅ ድርጅቶች ጋር merge በማድረግ ነው፣ integrate በማድረግ ነው። ከዛ ውጭ ነገሮቹ ከባድ ይሆናሉ። አሁን አንደኛው ማስፋፊያ ምንድነው? Scope ኡን ማስፋት ነው። እንደነገርኩ ከባህር ዳር ወጣን regional ማድረግ ይሄን እናስባለን። ግን ይሄን ስናስብ የሚያስፈልጉ እንትኑ cost ኦች በጣም ብዙ ናቸው። እነዛ ነገሮች እንትን ለማድረግ ወይ ከቱሪዝም ቢሮ ለምሳሌ ከአማራ ክልል ከባህር ዳር ከተማ ቱሪዝም ወይም ከአማራ ክልል ቱሪዝም ቢሮ ጋር አንድ ላይ በመነጋገር እነሱ እንትኖች ነገሮችን ፈንድ አድርገዋቸው
ስለዚህ የፈንድ ነገር ከተነሳ በቀላሉ ማስፋፋት ይቻላል ብለህ ታምናለህ?
በቀላሉ ይቻላል።
እስኪ በአጠቃላይ ፕሮግራማችን እንግዲህ ሰዓታችን የሚተጠቃለለ ስለሆነ ምን ችግሮች ያጋጠሙ?